አላህ እንዲምርህ የምትፈልግ ከሆነ ለፍጡሮች መሀሪና ይቅር ባይ ሁን። አላህ እንዲያዝንልህ የምትፈልግ ከሆነ አንተም አዛኝ ሁን። አላህ እንዲያልቅህና እንዲያከብርህ ከፈለግ አንተም ፍጡሮቹን አክብር። አላህ መልካም እንዲውልልህ የምትፈልግ ከሆነ መልካም ሁን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በሁላችንም ላይ ይሁን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን ኢንሻአላህ። በእስር ቤት የሚገኙ እህት ወንድሞቻችንን አላህ ስብሓነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። በማንኛውም ቦታ ያለውን ሙሲባ አላህ ስብሓነሁ ወተዓላ ያንሳልን ኢንሻአላህ። ሁላችንም በያለንበት ሆነን ዱዓ እናደርግ። ለራስህ ስትል መልካም ሁን። ለሰው መልካም መሆን ካልቻልክ ክፋትን አትመኝለት። ሰውን መርዳት ካልቻልክ ባገኘው ነገር አትመቀኘው፣ ይልቁንስ በረካ እንዳደርግለት ዱዓ አድርግለት። ለሰው ጥሩ መሆን ካልቻልክ መጥፎ ግን አትሁን። መጥፎነትህ ቀን ቆጥሮ ይክስሃል። እርግጠኛ ሁን፣ ዛሬ የጎዳህ ነገ እሱንም የሚጎዳው ሰው አያጣም። ዛሬ ያስለቀሰህ ሰው ነገ የሚያስለቅሰው ሰው አያጣም። ምድር ትዞራለች፣ አንተ የሚጠበቅብህ በሶብር መኖር ብቻ ነው። ሰው የዘራውን ነው የሚያጭደውና የዋህነት አይጎዳም። አንዳንድ ሰዎች የዋህ ስንሆንላቸው እንደ ሞኝ ያዩናል። ነገር ግን ያ የዋህ ሰው ካንተ በላይ ብልጥ መሆኑን እወቅ። ሰው ካስቀየመህ፣ ሰው ካስከፋህ ይቅርታ አድርግለት። በአንተ ይቅርታ ማለት እሱም ይማርበታል፣ በሰራውም ነገር ያፍራል። ለራስህ ስትል መልካም ሁን። መልካምነት አያስከፍልም። ዛሬ ያጣነውን ነገ እናገኘዋለን። ዛሬ ያገኘነውን ነገ እናጣዋለን። ዱንያ እንዲህ ናት።
ለራስህ ስትል ጥሩ ሰው ሁን። አንድ ሰው ለአላህ ባሮች ለስላሳና ቅን ሲሆን አላህ ለሱ ቅን ይሆንለታል። ለባሮቹ አዛኝ ከሆነ አላህም ለሱ አዛኝ ይሆንለታል። መልካም ከዋለላቸው አላህ ለሱ መልካም ይውልለታል። ለጋስና ቸር ከሆነላቸው አላህም ለሱ ለጋስና ቸር ይሆንለታል። ከጠቀማቸው ደግሞ አላህም እሱን ይጠቅመዋል። አይባቸውን የደበቀ አላህ የእሱን አይብ ይደብቅለታል። መልካምን ነገር የከለከላቸውና ወደ እነሱ እንዳይሄድ ያደረገ ለሱም መልካም ነገርን ይነፍገዋል። አንድ ሰው ፍጡሮቹን በሚኗኗርበት ሁኔታና ባህሪ አላህም በዱንያና በአኼራ በዛው አይነት ሁኔታ ይገናኘዋል። በአጠቃላይ አላህ ላንተ የሚሆነው አንተ ለፍጡራኖቹ በምታሳያቸው መልኩና ሁኔታ ላንተም እንደዛው ይሆንልሃል። አላህ እንዲምርህ የምትፈልግ ከሆነ ለፍጡሮች መሀሪና ይቅር ባይ ሁን። አላህ እንዲያዝንልህ የምትፈልግ ከሆነ አንተም አዛኝ ሁን። አላህ እንዲያልቅህና እንዲያከብርህ ከፈለክ አንተም ፍጡሮችን አክብር። አላህ መልካም እንዲውልልህ የምትፈልግ ከሆነ መልካም ሁን። ማንኛውም የኸይር በሮች ላይ አላህ እንዲወፍቅህ የምትፈልግ ከሆነ አንተም ያንን ነገር አቅምህ በቻለው መልኩ ለመተግበርና ለሌሎች እንደዛው ለመሆን ሞክር።